የፋንኋን የሲሚንቶ ምርት ጥቅም ላይ እንዳይውል ታገደ። ፋንኋን ሲሚንቶ የኢትዮጵያ አስገዳጅ ደረጃ ያላሟላ በመሆኑ ማስተካከያ እስኪያደርግ ድረስ የብሔራዊ ደረጃ ምልክትና ምርት ጥራት ማረጋገጫ የምስክር ወረቀት የመጠቀም ፈቃድ የታገደ መሆኑ ይታወቃል። ሲሚንቶ ለማገድ ግን በቂ ሲሚንቶ ሀገራችን ውስጥ አለ? ለነገሩ የሲሚንቶ ዋጋ ሲወደድ ነው ሲሚንቶ በአጠቃላይ እንደታገደ አድርገን መግዛት ያቆምነው። ህገወጥ ሲሚንቶም የሚገዛበት ጊዜ እንዳይመጣ ብቻ።
ፋንጓን ግን ድሮ ቴኳንዶ ትምህርት ላይ ትርጉሙን የሰማሁት ቻይነኛ ቃል እየመሰለኝ ነው። በዚህ ሰዓት ሲሚንቶ አይደለም፣ ይኸው ከሲሚንቶ ጋር የተቀራረበ ነገር ብናገኝ ልንመርጠው እንችላለን። እና ምን አማራጭ አለን? ግን ከጊዜ በኋላ ከጭቃ ቤት እኩል የመፈቅፈቅ ጸባይ ያመጣል። ወይ ደግሞ ግድግዳው የሚለጠፍ ጋዜጣም ይፈልግ ይሆናል።
አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስትር ቃል አቀባይነታቸው መነሳታቸው ተገለጸ። በእሳቸው ምትክ አምባሳደር መለስ አለም መሾማቸው ተሰምቷል። በእሳቸው ምትክ የመጣው አምባሳደር መለስ ጺም የለውም። የዚህ ስልጣን መመዘኛ መስፈርት ጺም አለማሳደግ ነው እንዴ? ደግሞ መመሳሰላቸውስ? ይሄ ነገር ግን ወንድማማችነትም ሊሆን ስለሚችል ይጣራ። አንድ ስሙን በደንብ የለመድኩት ፖለቲከኛ ቢኖር አምባሳደር ዲና ሙፍቲ ነበር። ተነሳ። በግብጽ የሚገኘው ሻርሜል ሺኪ ሆቴል ሙሉ በሙሉ የፀሐይን ኃይል ወደ መጠቀም በመሸጋገር የመጀመሪያው ሆነ። በአባይ ተስፋ መቁረጣችሁን ስለሚያሳይ ጥሩ ነው። ስለዚህ ይሄ ሆቴል ባለ አምስት ኮከብ ሳይሆን ባለ አምስት ፀሐይ ሆቴልም ሊባል ይችላል ማለት ነው። እኛ ሀገርም ያሉ ሆቴሎች በእርግጥ ፀሐይን እህል ለማድረግ ይጠቀሙበታል። ስለዚህ ያው የኛዎቹም ሙሉ በሙሉ ባይሆንም በፀሐይ ኃይል ይጠቀማሉ ማለት ነው።
እኛም ኢትዮጵያውያን ለበዓሉ ድምቀት በቅርቡ የህዳሴ ግድባችንን ሶስተኛ ሙሌት በማከናወን ደስታችንን መግለጻችን አይቀርም። ግብጾች እንደ መንግስት በአባይ ውሃ ላይ ችክ ያለ አቋም ቢኖራቸው እንዲህ ያሉ አማራጮችን የሚያሳዩ የቢዝነስ ተቋማት አላቸው ማለት ነው። ያው ሆቴሉ ከህዳሴው ግድብ በኋላ ውሃ ባዳ ነው፣ ፀሐይ ናት ዘመዴ ያለ ነው የሚመስለው። በነገራችን ላይ ግን የፀሐይ ኃይል ተጠቃሚነት ላይም ግን ግብጾች አቋማቸው እንደ ውሃው ይሆን እንዴ? የሆነ ጊዜ ላይ ሶላር በስፋት መጠቀም ስንጀምር የፀሐይ ኃይል ቀንሶብናል እንዳይሉ ነው እኔ የምፈራው። ለማንኛውም እኛም እንደ ሀገርም እንደ ተቋምም እንዲህ ያለውን ብልህነት በመኮረጅ ከህዳሴ ግድብ ጫንቃ ላይ ጫናን ልንቀንስ ይገባል። ገና ሳይጠናቀቅ እኮ ከአቅሙ በላይ እቅድ ተሸከመ።
ጁል የተሰኘው የኤሌክትሮኒክ ሲጋራ በአሜሪካ ውስጥ እንዳይሸጥ ትዕዛዝ ወጣበት። የ vape ሱሰኛ እንግዲህ ሊያብድ ነው። የታገደበት ዓላማም ሰው ካልጎዳ ምኑን ሲጋራ ሆነ ብለው ነው። ካልሆነ ደግሞ ወደ ተፈጥሮ እንመለስ ብለው ነው። ለነገሩ እነ ኮኬንም እንዳይሸጡ ታግደዋል። ለህዝቡ ከመዳረስ ግን አላስቆማቸውም። እነ ፏንኋንም ታግደዋል። እሱ እንኳን ሳይታገድም አላየሁት። ለማንኛውም ብቻ አሻሽላችሁ በቀጣይ ደግሞ በፀሐይ ብርሃን የሚሰራ ሲጋራም አምጡ። ደግሞ በሙኒክ የሚገኝ ባር ውስጥ መጠጥ የሚቀላቅልና mix የሚያደርግ አዲስ ሮቦት bartender አስገብቷል። እነዚህ ሮቦቶችም አምስትና ስድስት መጠጥ ለአንድ ሰው ሰጥተው ካሰከሩት በኋላ እንዴት መጠጥ እንደሚያጭበረብሩ ፕሮግራም ተደርጎባቸዋል። ይህ እዚህ ቢሆን ኖሮ ግን ጠጅ ከቢራ ጋር ቀላቅሎ እየሰጠ ሰውን በሽተኛ ያደርግ ነበር። አሁን ደግሞ ቀስ ብላችሁ ዲጄ ሮቦት ታመጣላችሁ። በቃ መጠጥ ቤት የሆድ የሆድህን የምታወራላቸው ሮቦቶች ናቸው የሚሆኑት። የሰው ብሶት የሚሰሙት ግን ተለቅ ያለ memory ያስፈልጋቸዋል።
እንግዲህ መጠጥ ቤት ኖሮት ሰራተኛ አልበረክትልህ ሲል የምታመጣው ማሽን ሊሆን ይችላል። ወይም ደግሞ እያወራብህ ሲያስቸግር አባረህ የምታመጣው ማሽን ይሄ ነው። ግን tip ሰጠኸውም አልሰጠኸውም የማሽኑ ጸባይ አይቀየርም። ይሄ ሮቦት ሁለት እጅ እንዳለው የሮቦት አምራቹ ኩባንያም ገልጿል። እንግዲህ በተመሳሳይ ሰዓት እየሰሩ የሚጠጡ bartender ኦች ነበሩ። ይሄ ማሽን እነዚህን ሰዎች ነው ከጨዋታው የሚያስወጣው። ይሄ ማሽን በዘመድ ብሎ የሚባል ነገር አያውቅም። ይኸው ከማሽኑ ዱቤ ለመውሰድ ከፈለግ hacker መሆን አለብህ። እነዚህ ማሽኖች የሰካራምን ጸባይ መቋቋም ችለው ስለማይሰሩ bartender ኦች ወይም ደግሞ የልጅነት ህልማቸው bartender የሆኑ ሰዎች ተስፋ አትቁረጡ። ግን bartender ህልሙ የሚያደርግ ሰው ይኖራል? ይኖር ይሆናል።
ጆ ባይደን ወደ ዓለም ጦርነት እያስገባን ነው ሲሉ ዶናልድ ትራምፕ ተናገሩ።
ዶናልድ ትራምፕ በስልጣን ላይ ቢሆን ኖሮ የዩክሬንና ሩሲያ ጦርነት አይከሰትም ነበር ብለዋል። በ2024 ከፕሬዝዳንትነት ከመወዳደርም የሚያግዳቸው ነገር እንደሌለ ትራምፕ አስታውቀዋል። ያው ግን አይከሰትም ነበር ከምትል እስካሁን እጨርሰው ነበር ብትል ይሻል ነበር እኮ። ምክንያቱም ከፑቲን ጋር ተባብሮ ዩክሬንን አጥፍቷት ነበር እስካሁን። ግን አሁን ወደ ጦርነት ለመግባት አሁን ከትራምፕ ባይደን ብሶ ነው። በእነዚህ ሁለት ሽማግሌዎች ምክንያት ግን ሶስተኛው የዓለም ጦርነት ቢከሰት በጣም አዝናለሁ።
የአሜሪካን የኒውክለር ቁልፍ ይዘው ሲዞሩ የነበሩት እሳቸው አልነበሩ እንዴ? ካስፈለገም ኪም ጆንግ ይምጡና ይመስክሩ። ለነገሩ ትራምፕ እውነታቸውን ነው። አዎ፣ አሜሪካ ከእኩዮቿ ጋር ተፋጣ ጦርነት ውስጥ የገባችው ገና አሁን ነው። ባለፉት ጊዜያትማ አቅም የሌላቸውን ሀገራት በማፍረስ ስራ ባተላይ ሆና ነበር የኖረችው። ትራምፕ በስልጣን ላይ ቢሆን ኖሮ የዩክሬንና የሩሲያ ጦርነት አይከሰትም ነበር ብለዋል። እሳቸው በስልጣን ላይ ቢሆኑ ኖሮ የቻይናና የታይዋን ይቀድም ነበር ለማለት ነው። መቼም ትራምፕ የማስታረቅ ልምድ የላቸውም። ምናልባት መሀል ገብተው ከሁለቱም ጋር ይጣሉ ይሆናል እንጂ። በ2024 ለፕሬዝዳንትነት ከመወዳደር የሚያግዳቸውም ነገር እንደሌለም ትራምፕ አሳውቀዋል። እውነት ለመናገር ባለፈው ምርጫ ባይደንን የመረጡ አሜሪካውያን በቂ የጸጸት ጊዜ አግኝተዋል ማለታቸው ነው መሰለኝ።
የካናዳ የሕዝብ እንደራሴዎች ፖሊስ በአፋጣኝ እንዲጠሩ የሚያስችላቸው የድንገተኛ ጊዜ ቁልፍ ተሰጣቸው። ማለት ሌላው ሕዝብ ሲደውል ፈታ ብለው ነው የሚመጡት ማለት ነው። አሁን አንተም ማን ይገድልሃል እያላችሁ ነው የምትመጡት። የህዝብ እንደራሴዎች ተብለው ግን የራስ እንደራሴዎች የሆኑ ነው የሚመስሉት። አፍሪካ ውስጥ ያሉ እንደራሴዎች እኮ ተኝተው ስለሆነ ስብሰባ ላይ የሚታደሙት ማንንም አያስቀይሙ። በ10 ሺዎች የሚቆጠሩ እንግሊዛውያን ኑሮ ተወደደብን በሚል ሰላማዊ ሰልፍ ወጡ። ሰላማዊ ሰልፉን ተከትሎ በለንደን የፈጣን ባቡር አገልግሎት ተቋርጧል። ምንድን ነው የምትሉት? እኛ እኮ ኑሮ ተወደደብን ብለን እንግሊዝ ልንመጣ እያሰፈሰፍን ነበር። እዛም ተወደደብን እያላችሁ ነው። ለነገሩ የቀሩት ኑሮ ተመችቷቸዋል ማለት ነው። ተስፋ አያስቆርጥም። ደግሞ የባቡር ሀዲዱ ላይ ነው እንዴ ሰላማዊ ሰልፍ የምትወጡት? እንዴ እንዴት ነው እሱን የዘጋችሁት ግን? ወይስ እዛም ባቡር እንደ ታክሲ አቆራርጦ ነው የሚሄደው?
በነገራችን ላይ በእንግሊዝ እስካሁን ከ40,000 በላይ የባቡር ሰራተኞችም ሰልፍ ወጥተዋል። እኔ የምለው የባቡር ሰራተኞቹ እንግሊዝ ምን ያህል ብትበድላቸው ነው? ለማንኛውም አደራ የሰልፍ ባህሉን እንዳታበላሹት። አዎ፣ በሰልፍ የምታስተላልፉትን መልእክት አይደለም ሰልፍ ላይ ጥቅም ያለው። ሰልፍ ደመቅ ሲል ነው ሰልፍ የሚሆነው። በሰልፍ ጊዜ የምታደርጉት ድምጻቸው ጎላ ጎላ ያሉ ሰዎችን ከፊት በማድረግ ከዛ እነሱ የሚሉት ዝም ብላችሁ መድገም ነው እንጂ ዋና መልእክቱ ነው ብላችሁ ጸጥ ብላችሁ ወረቀት ብታሳዩ ጥቅም የለውም። አዎ፣ በሰልፍ ሰልፍ ማለት ይሄ ነው። አቤት ጩኸት፣ አቤት ጉልበት፣ አቤት ሩጫ ካላስባላችሁት እንደተሰለፋችሁት አትቁጠሩት። ተናግሬያለሁ።
የሚኒሶታ ከተማ ነጯ ፖሊስ ቴዘር ማድረጊያዋ ከሽጉጧ ጋር ተምታቶባት ጥቁር መግደሏን ተከትሎ የሚኒሶታ ከተማ 3.25 ሚሊዮን ዶላር ለሟች ቤተሰብ እንዲከፍሉ ተፈረደላቸው። ተምታቶብኝ ነው ባርቆብኝ ነው ብትይ እኮ የተሻለ ምክንያት ይሆን ነበር። እቺ እናቴ እርግጠኛ ነኝ የተኮሰችባት ጥቁር መሆኗንም አላወቀችም ነበር። ለማንኛውም እኛ ጋር ሰላም የሆነው በዱላ ነው። ስለዚህ ህዝቡ ወደ ዱላ ይሻሻላልም ቢል ጥሩ ነው። አስተማሪዎች አድማ ቢመቱ ይቅር እንደማይሏቸው በኢራቅ የተወለዱ የእንግሊዙ ትምህርት ሚኒስትር ናዲም ዛሃዊ ገልጸዋል። አይ እንግሊዝ ያለ ሰው ይቅር በመባባል ነው የሚያምኑት። ግን ትምህርት ሚኒስትሩ ይቅር ባይላቸው ተማሪዎቹ ይቅር ይሏቸው ነበር። መቼም ይሄ ስፖርትና ሙዚቃ አስተማሪዎችን አይጨምርም። እነሱ አድማውን እንደፈለጉ ማድረግ ይችላሉ። ተማሪዎች በቅርብ ጊዜያት እንደተጉላሉ በማንሳት ይህ አድማ ከተጨመረ ይበልጥ ይጎዳቸዋል ተብሎ ነው ይህን የተናገሩት። ግን ትክክለኛው አስተማሪዎቹ አድማ የሚመቱበት ምክንያት አስተማሪዎቹ ማስተማር ጠፍቶባቸው ነው። በኢኳዶር ያሉ ተቃዋሚዎች ፖሊስ ጣቢያ ላይ ቦምብ መወርወራቸው ተነገረ። ይሄ ድርጊት የድፍረት ጥግ፣ ወጥ የመርገጥ ድንበርና የስርዓት አልበኝነት ደግሞ Pro Max ነው። እነዚህ ተቃዋሚዎች ደግሞ ቦምብ ከመወርወር የባሰ የሰው ቤትም መጥሪያ እየደወሉም እንደሚሮጡ ተነግሯል። በግድ ተኩሱብን እኮ ነው የሚመስለው።
ተቃዋሚዎች ናቸው ወይስ አማጽያን ናቸው?
ይሄ ቢጣራ ባይ ነኝ። በተቃዋሚ ደረጃ ቦምብ መያዝ እኮ ከባድ ነገር ነው። ሌላው ይቅር ፖሊስ ጣቢያ ውስጥ መወርወር ደግሞ ሌላ ድፍረትን የሚጠይቅ ነገር ነው። ሳስበው ግን ቦምቡን ወርውረው መሮጥ የጀመሩት እስካሁን የቆሙ አይመስለኝም። ተቃውሞው ራሱ የተበተነው በውሃ ሳይሆን በራሳቸው ቦምብ ነው። እጭ በጥቁር ጎማና በከስክስ አለማደግ እኮ ይሄ ነው ትርፍ። አሁን በዚሁ ከቀጠሉ ሰልፍ የሚወጡት ፖሊሶቹ ሲሆን ሰልፉን የሚበትኑት ደግሞ ተቃዋሚዎቹ ናቸው የሚሆኑት። ሌላው ነገር ለኢኳዶር ፖሊሶች ስለ ተቃዋሚ ትንሽ ግንዛቤ የአፍሪካ ፖሊስ ቢሰጧቸው ባይ ነኝ። አዎ የልምድ ልውውጥማ ያስፈልጋል።
ታይዋን ወደ አየር መከላከያ ቀጠናዋ የገቡትን የቻይና አውሮፕላኖች ለማስጠንቀቅ ጀት ላከች። አየር ቀጠናዋ የገቡትን ማስጠንቀቅ ግን ብሎ ነገር አለ? ያው ሲመቻችሁ ውጡ፣ እኛ ግን ያው አናስጨንቃችሁም እኮ ነው የሚመስለው። ጀት ማስጠንቀቂያ ሳይሆን መዋጊያ እንደሆነ ነበር እኛ እንኳን የምናውቀው። ግን ይሁን፣ ይሄ ሳይሻል አይቀርም። ወይንስ ይሄ ነገር የወረቀት ጀት ነው? የፌዴራል ዋና ኦዲተር መስሪያ ቤት ለተወካዮች ምክር ቤት ባቀረበው የኦዲት ሪፖርት በኢትዮጵያ ኢንጂነሪንግ ግሩፕ ስር የሚገኘው የአዳማ የግብርና ማሽነሪ በአጠቃላይ ከ10 ቢሊዮን ብር በላይ የሕዝብ ገንዘብ ማባከኑን ሪፖርት ቀርቦበታል። ለካስ ከጉቦም የባሰ ነገር አለ። ይሄ ገንዘብ ዝም ብሎ ለ100 ሚሊዮናችን ቢሰጠን እኮ መቶ መቶ ብር ይደርሰን ነበረ። ብዙ ባይሆንም at least ግን አንድ ቀን ሙያችን የሆነን ነበር። አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ። ቻው።
ምንድን ነው?
ምንድን ነው የውሃ ማሞቂያው የማይሰራው? እኔ እኮ ሻወር ጀምሬ ብርዱን መቋቋም ሲያቅተኝ እኮ ነው ከነሳሙና ልብሴ ለብሼ የወጣሁት። የክፍሉ ማሞቂያም አይሰራም። ምንድን ነው ጉዱ?
እንዴ የኔ እመቤት፣ በቀዝቃዛ ውሃ እኮ መታጠብ ከአካል አልፎ መንፈስንም ያጸዳል ይላሉ አዋቂዎች። በዛ ላይ ደግሞ አንዳንድ ጥናቶች እንደሚያሳዩት ከሆነ በቀዝቃዛ ቦታ ላይ የሚኖሩ ሰዎች እድሜያቸው ረጅም ነው። ታዲያ አንቺም እድሜሽን መቀጠል ከፈለግሽ በቀዝቃዛ ውሃ መታጠብ ነው። የምን ሙቅ ሻወር ማሞቂያ እያልሽ ጥገኛ መሆን ነው።
ሰውዬ የሚጠቅመኝን እኔ ያውቃለሁ። ደግሞ የሆቴላችሁ ማስታወቂያ ላይ ስትለፈልፉት የነበረው የሙቅ ውሃ ሻወር ምናምን እያላችሁ አይደል እንዴ?
አለማወቅ አለመገንዘብ ነዋ። ይገርምሻል፣ ያኔ ሆቴላችንን ስንከፍት ለአቅመ እውቀት አልደረስንም ነበር።
እና አሁን በእውቀት በዳበረ ልምድ ደንበኞቻችሁን ቆፈን ታስይዙ ጀመር ማለት ነው።
ቆፈን የሚለው ነገር አሉታዊ አነጋገር ነው። ማቀዝቀዝ በሚለው ይቀየር።
ከአንተ ጋር መጨቃጨቅ አልፈልግም። ሻወሩም ይቅር፣ ስልኬን ቻርጅ ማድረግ ፈልጌ ግን ሶኬቱ አይሰራም። የሚሰራ ሶኬት የለም?
እንዴ እመቤቴ፣ ከስልክ ከታብሌት እና እንደዚህ ከአሉባልታ ነገሮች ነፃ መሆን አለብሽ እንጂ እንዴ ፈጣሪ የሰጠሽንም ከራስ ጋር የምታደርጊውን ስብሰባማ መንፈግ የለብሽም።
ቆይ ለማንበብ ስፈልግስ የራስጌ መብራቶቹ አይሰሩም ማለት ነው? በዚህ አይነት ጉድ እኮ ነው። ቶ ቶ ምን እንደምትመልስልኝ ገብቶኛል።
ማለት?
በዚህ አያያዝ ለዚህ የምትመልሰው ግልጽ ነዋ። እንደ ፍቅር እስከ መቃብር መቼት ውስጥ ሆነሽ በጧፍ አንብቢ ልትለኝ ይሆናላ።
አፌ ቁርጥ ይበልልሽ ይበልሉት። እንዴ በሻማ ማንበብ እኮ ምን ያህል ምታታዊ ስሜት እንዳለው እኔ አላውቅም። በቃ ምድሪቱን የሞሏት እኮ ፓይለቶች፣ ዶክተሮች ምናምን በሻማ ያጠኑ እኮ የገጠር ልጆች ናቸው።
ስማ፣ ያንተ መቀለጃ መሰልኩ እንዴ?
እንዴ እመቤቴ፣ እሱ ነገር ከየት ነው ያመጡት?
ስማ፣ ያንተ የቀድሞ ስራህ ድለላ እንደነበረ ግልጽ ነው። እኔ ግን ነገ የከፍተኛ ኃላፊዎች ፊት የማቀርበው ሪፖርት ስላለኝ መብራት ከየትም ብለህ አምጣ። መብራት ለሌለው ቤት ነው የዚህን ያክል ብር ያስከፈላችሁኝ?
ይኸውልሽ እመቤቴ፣ አለቆቻችን ናቸው እንዳለ system ኡን solar system ያደረጉት። ይኸው ፀሐይቷም ለክፋቷ ለሰላምታ እንኳን አትወጣም።
እና ከነሳሙናዬ ነው ነገ ሚኒስተሮች ፊት የሚቀርበው?
አይ አይደለም። እሺ በከሰል ላፍላሉት፣ ካልፈለጉ ደግሞ በደረቅ እጥበት። እሺ በቃ እዚህ ቅርብ ሌላ ሆቴል አለ፣ እዛ አለ ሙቅ፣ በጣም አሪፍ ነገር አላቸው።
ያደረግከው መምህር?
ምን አደረግኩኝ?
ትላንትም ልታስተምር ገብተህ እንደነበረ የሰማሁት እውነት ነው?
አዎ አስተምሬ ነበር።
ምን መስራት ነው? ትላንት እኮ አስተማሪዎች አድማ የወጡበት ቀን ነበረ።
Class ኡ እንዳለቀ እኮ መጥቼ ነበር፣ ግን እናንተ እንደጨረሳችሁ ስለነበር ነው። ለዛ ነው ያላያችሁኝ። መጥቻለሁ።
አድማው እኮ class በመቅረት መልእክታችንን ማስተላለፍ ነው።
ማለት class መቅረት ሲባል ሂሳብ አስተማሪዎችንም ይጨምራል እንዴ?
አዋ፣ ሂሳብ አስተማሪ አስተማሪ አይደለም እንዴ?
ቆይ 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 ቆይ፣ ሂሳብ አስተማሪ ሆኖ አድማ ብሎ ማስተማር እንዲያቆም አስባችሁ ነበር እንዴ?
አድማው እኮ መብታችንን ለማስከበር ነው።
ይሁና እንዴ፣ መብት ብርቅ ነው እንዴ? ለምን ምድር አጠፋም? እኔ ከማስተማር ወደኋላ አልልም።
እወቀው፣ ብዙ መምህራኖችን የሚያሳጣ ነገር ነው እያደረክ ያለው።
Class አልቀርም ብያለሁ፣ አልቀርም። በቃ አሁን class መግባት አለብኝ።
ሂሳብ አስተማሪ ተይዞ እንዴት ነው አድማ የሚወጣው?
ምንድን ነው እየተሰራ ያለው መምህር?
ምን ተፈጠረ?
እንዴ አንድ ተማሪ እኮ ግቢ ውስጥ የለም።
ያው አድማውን ሰምቶ ይሆናል።
እኔ ሰሚር ተስፋ ምቆርጥ መስሏችሁ ከሆነ ተሳስታችኋል። አዎ፣ ቤታቸውም ቢሆን ሄጄ አስተምራችኋለሁ።
ሰላም፣ የቀን ከሌት interview ጀምረዋል። ዛሬ ደግሞ በፍቅር የተጎዳው ሰሚር አለ።
የኋላው ከሌለ የለም የፊቱ።
ይህንን አባባል ለምን እንደተጠቀምከው ታስረዳናለህ?
ሁሉም ነገር የፍቅር ዘፈኑ ነው እየተሰማኝ ነው። የእናንተ መግቢያ ሙዚቃ ራሱ እያስለቀሰኝ ነው።
አንተ ተው፣ ማልቀስ አቁም። እስካሁን ብትፈልግ ሌላ ሴት የማግኘት እድል ይኖርህ ነበር።
ማልቀስማ ለምን አቁማለሁ? እንዲሁም ብዙ አልቃሾች ወደ እኔ እየመጡ ነው። ሌላ ሴት የማግኘት እድል ይኖርሃል ነው ያልሽ?
አዎ።
ባይሆን የስራ እድል ይኖረኛል። አንዳንድ የለቅሶ ቤቶች ምናምን ብቻዬን ተቀምጬ አለቅስላችኋለሁ። በዚህ አጋጣሚ የለቅሶ ቤት ስራዎችን ስለምሰራ እንዳለቅስላችሁ የምትፈልጉ ሰዎች ካላችሁ link ላይ ስልክ ቁጥሬን አስቀምጥላችኋለሁ።
እሱን ተወውና አሁን ወደ ጉዳያችን ስንገባ በእንግሊዝ ያሉ ሰዎች
ፍቅር ራበኝ፣ የት ነሽ ፍቅር? እባክሽ ነይ።
በ10,000 የሚቆጠሩ እንግሊዛውያን ኑሮ ተወደደብን በሚል ሰላማዊ ሰልፍ ወጡ። ሰላማዊ ሰልፉንም ተከትሎ በለንደን የፈጣን ባቡር አገልግሎት ተቋርጧል።
አይ መከራ!
ልታለቅስ ነው?
ድብን አድርጌ ነው።
በእርግጥ አዎ፣ ዛሬ ትክክለኛ ምክንያት አገኘ ለማልቀስ።
ለእነሱ ብቻ አይደለም፣ ሰላማዊ ሰልፍ ወጥተው መንገድ ለዘጉትስ፣ በባቡር እሄዳለሁ ብለው ትኬት ለቆረጡትስ?
ቆይ ለምንድን ነው አልቃሽ የሆንከው? በፍቅር ምክንያት ነው? የ medical ችግር ሊሆን ይችላል እኮ።
ቆንጆ ጥያቄ ነው የጠየቅሽኝ። የ medical ችግር ብቻ አይደለም፣ እሱም እንዳለ ሆኖ መጀመሪያ ፍቅር ብቻ ይመስለኝ ነበር የሚያስለቅሰኝ። ከዛ ግን ማልቀስ ውበት ነው፣ የነፍስ ረሃብን ያረካል።
እንግሊዝ ጦርነቱን ተከትሎ ከፍተኛ የዋጋ ግሽበት ከተከሰተባቸው ሀገራት መካከል አንዷ ስትሆን የኑሮ ውድነቱን ባለፉት 30 ዓመታት ታሪክ ከፍተኛ መሆኑን ሮይተርስ ዘግቧል።
እንግሊዞች እንደ ሀገር እንዲያለቅሱ ፈጣሪ ያመቻቸላቸው እድል ግን ኑሮ እንዲከብዷቸዋል። ሩዋንዳ እንልካለን የሚሉት ለካ ወዶ አይደለም ቸግሯቸው ነው። አይ እንግሊዝ ምስኪን እኮ ናት።
ሰሚር እንዳታለቅስ። ለእንግሊዝ ህዝቦች እንዲህ ካልክ ለሀገራችን ህዝቦች ምን የምትለው ነገር የለም?
እላለሁ እንጂ እንዴ እላለሁ። ከእኔ ንግግር አትጠብቁም መቼም፣ ግን አለቅስላችኋለሁ።
ተው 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 እንዳታለቅስ።
ከስሜት አታስወጪኝ፣ ስሜትሽ ይቋረጥ።
በዚህ ሰልፍ ምክንያት ቦሪስ ጆንሰን ላይ ከፍተኛ ጫና ደርሷል ነው የተባለው።
ታዲያ ምን ችግር አለው? ስቅስቅ ብሎ ማልቀስ ነዋ፣ ጫናው ይተወዋል። ካልፈለገ ደግሞ እኔ አለቅስለታለሁ።
እሺ፣ በስተመጨረሻ ለእንግሊዝ ህዝቦች የምታስተላልፈው መልእክት ካለ ሳታለቅስ።
እሺ፣ አላለቅስም። ኑሮ ተወዶባችኋል እንግሊዛውያን።
ሳታለቅስ ሀሳብህን ግለጽ።
በእንባ ልግለጸው ብዬ እኮ።
ከሰሚር ጋር የነበረን የዛሬው ቆይታችን ይህንን ይመስል ነበር። ቻው።